ቤተሰቦቼ ጽዮን ማለት ነው ቤዛ ለናታን መድኃኒት እየሰጠችው እንደሆነ ሳጠረጥር የቀረች አይመስለኝም። ምክንያቱም መጨረሻ አካባቢ የተናገረችው ነገር መስተፋቅር አሁንም ይሰራል ወይንስ አባባል ነው ብላ ጠይቃ ነበር፣ ያፌትን ማለት ነው። ያፌትም እንግዲህ አንዳንድ ጊዜ አንድን ነገር ለራሳቸው ለጊዜው ሊያደርግላቸው ይችላል የሰይጣን ስራ ስለሆነ ብሏታል ማለት ነው። እና ይሄ ማለት እንግዲህ ቤዛ የዛን ሰዓት በጣም ነበር የደነገጠችው። መሬት ተሰንጥቃ ብትውጣት ደስታዋ ነበር ማለት ነው። በጣም ነበር የደነገጠችው። ምክንያቱም ጽዮን ሳጠረጥር አትቀርም ይሄን ነገር ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ስለምትሰጡኝ comment አስተያየት በጣም ነው የማመሰግነው። ክበሩልኝ ማለት ነው። ቤተሰብ ያልሆናችሁ አሁንም ደግሞ ቤተሰብ አድርጉኝ። ነባሮች እንደተለመደው comment፣ ሀሳብ አስተያየት አድርጉልኝ ማለት ነው። ቤተሰቦቼ ዛሬ እንግዲህ እጅግ በጣም ደስ የሚል ክፍል 46 ነበረ። እንግዲህ ክፍል 46 እጅግ በጣም ደስ የሚል ነበር። ያፌትም እንግዲህ ምንም እንዳልተፈጠረ ቤት መጥቷል። ናታንም በህልሙ እንግዲህ ኤፉዬ ራሷን ስታጠፋ አይቶ በጣም ነበር የደነገጠው። ምንም ሰው አለ ሰው የለም፣ ቤዛ አለች የለችም፣ ቤዛን ሁላ ረስቷት በቃ ሂዶ ነበር የኤፍራታን ክፍል ከፍቶ ማለት ነው ያለችበትን ሁኔታ ያረጋገጠው ያየው ማለት ነው። እና የእውነት በህልሙ የሆነው ነገር እውን ቢሆን ከምላችሁ በላይ እሱ አይደለም እኔ ነበርኩ የደነገጥኩት፣ ግን በህልም መሆኑን ሳቅ ነው እኔ ራሴ የተረጋጋሁት የእውነት መስሎኝ ማለት ነው። እና እዚህ ጋር እንግዲህ እንደምታዩት በጣም በጣም ኤፍራታ አሁንም አሁንም ኤፍራታ ጀግንነቷን እያሳየች ነው። የእሷ የሆነውን ነገር ማንም ሰው እንዲነጥቅባት አትፈልግም፣ በይሉንታ ማለት ነው። እና ያ እሱን እንግዲህ ናታንም በጣም ተወደዋለች፣ በጣም ታፈቅረዋለች። ናታን የሚወደው እኔን ነው፣ የሚያፈቅረው እኔን ነው። ናታን አሁንም እኔን ሲያየኝ እኔን ሲነካኝ ነው ልቡ የልብ ትርታው የሚጨምረው ነው ልቡ እንደሚደነግጠው ብላለች። እና ስለዚህ በጣም አሁን ላይ በተለይ እኔ እንጃ ምን እንደምላችሁ እሷ እዚህ ጋር እንደዚህ ውሃውን ስታፈስበት በጣም ነበር የደነገጠው እሱ ራሱ። ከዛም በኋላ በቃ ፍጥጥጥ ብለው ነበር የቀሩት ሁለቱም ማለት ነው። ቤዛ በመሀል ቤዛ መጣ። ቤዛ ስትመጣ የደም ግፊቷ ነበር የጨመረው ማለት ነው። እና በነገራችን ላይ መድኃኒቱ አይሰራም፣ መድኃኒቱ አይሰራም፣ እከክ ብቻ ለቀቀበት እንጂ ሌላ ነገር ለውጥ አላየሁበትም እያለቻት ነበር እንግዲህ መድኃኒት ላመጣችው ጓደኛዋ። እና እኔ ምን አይነት ክፋት እንደሆነ አላውቅም። እኔ እንጃ መቼ ነው የምትለወጠው ግን ማለት ቤዛ አሁን ላይ በቃ የናታን ቤታቸው ስለተሸጠባቸው አሁን ላይ የሚሄዱበት ነገር ስለሌላቸው በቃ ሁሉን ነገር እሷ መቆጣጠር ትፈልጋለች እና በጣም ከባድ ነው ከምላችሁ በላይ። በተለይ አሁን ቤዛ እያደረገችው ያለችው ነገር በኋላ ላይ ግን ራሷን ክብር የሚያሳጣት ነው። ናታንና ኤፍራታን ያለምንም ጥርጥር አብረው እንደሚሆኑ እርግጠኛ ነኝ ማለት ነው። ምክንያቱም እዚህ ጋርም ጽዮንም እያገዘቻቸው ስለሆነ፣ ጽዮን ኤፍራታንንም ናታንንም እያገዘቻቸው ስለሆነ የሚፈልጉበት ደረጃ ይደርሳሉ ብዬ አስባለሁ። እዚህ ጋር ቤዛ ናት ብቻዋን ያለችው ማለት ነው። ቤዛና ሉሊት ናቸው ብቻዋን እየተፈራገጡ ያሉት ብቻቸው ማለት ነው። አሁን እያሰበች አሁን ቤዛ ማለት ነው ከጽዮን ከእንትና ጋር ከሉሊት ጋር የሆነ ወሬ እያወራች ነበር ማለት ነው። እና አሁን እንግዲህ ሁለቱ ተባብረው አሁንም ናታንን ለማን ነው ኤፉዬን ለመጉዳት ነው እያሰቡ ያሉት ማለት ነው። እና እንዳሰቡት ይጎዷታል። ናታንም ካለበት ነገር ወጥቶ ያለውን ነገር እንትን ይላል አላቅም። ዛሬም እንግዲህ ቅድም እህቱም እያስመሰልክ ነው ምንድን ነው ስትለው ዝም ነበር ያለው፣ ወይንም ደግሞ ትልቅ ጭንቀት ላይ ነኝ ያለሁት ብሏል። እና አሁንም እርግጠኛ ነኝ ከጽዮን ጋር ተነጋግረው ይሄ ነገር አሁንም እያስመሰለ ነው ብዬ አስባለሁ ማለት ነው። ምክንያቱም የቤዛንም ክፉ ሁሉም ነገሩም ስላዩ ወይንም ደግሞ የሆነ ነገር ቢፈጠር ቤዛ ከቤት አውጥታ ትጥለናለች ብለው በመፍራት አሁንም እያስመሰለ ነው ወይ በሽተኛ እንደሆነ እሷን እንደሚያፈቅራት እያስመሰለ ነው እንጂ በጭራሽ ቤዛን አይወዳትም ማለት ነው። መድኃኒቱም እየሰራም አይመስለኝም። ብቻ ግን መጨረሻውን በደንብ አድርገን እናያለን ቤተሰቦቼ። በሌላም ቪዲዮም ደግሞ ሰፋ አድርጌ ያመጣላችኋለሁ ማለት ነው። እና ዛሬ ላይ እንግዲህ እስቲ ከዛሬው ክፍል 46 ላይ ምን አያችሁ? ምን ተመቻችሁ? ደስን እንኳንም ሆነ እንኳንም አደረገች የምትሉት ኤፍራታ እስቲ ያደረገችው ነገር እስቲ comment አድርጉልኝ። እኔ በጣም ተመችቶኛል። ዛሬ ያደረገችው የራሷን ሰው ራሷ የምትወደውን ሰው መስዋዕት ከፍላ ለራሷ ማድረግ አለባት ማለት ነው። እንደ በፊቱ አትሸሽም አሁን ላይ ኤፍራታ። አሁን ላይ ሁሉ ነገር ለእሷ የሚገባትን ነገር ይገባኛል ብላ በጉልበት ነው መውሰድ የምትፈልገው አሁን ላይ ማለት ነው። ምክንያቱም ጨካኝ ያደረጓት ራሳቸው ሰዎቹ ናቸው። ገብቷቸዋል። ስለዚህ ቤተሰቦቼ ኤፍራታ እያደረገች ያለችው ነገር በጣም ተመችቶኛል። ግን ለእሷ ደግሞ ትልቅ አደጋ ስለሚኖረው ፊት ለፊት ላይ እንግዲህ አናቅም ምን ሊፈጠር እንደሚችል። ሉሊትም እንደምታውቁት እሷን ማጥፋት ነው የምትፈልገው፣ ቤዛም እሷን ማጥፋት ነው የምትፈልገው። ብቻ ቤተሰብ እስኪ በሌላ ቪዲዮ ሰፋ አድርጌ አመጣላችኋለሁ ቤተሰብ።